ኢትዮጵያ የአባይ ተፋሰስን ጨምሮ የድንበር ተሻጋሪ ወንዞችና ገባሮቻቸው ዘላቂ የውሃ ፍሰት እንዲኖራቸው በአፈር ውሃና ስነ ሕይወታዊ ዘዴዎች የአካባቢ ጥበቃ ስራዎችን ማከናወን ከጀመረች ውላ አድራለች። የኢትዮጵያ ደን ልማት ምክትል ዳይሬክተር ዶክተር ሞቱማ ቶሌራ ለኢዜአ እንደገለጹት፣ ኢትዮጵያ በአባይ ተፋሰስ ላይ የምታከናውነውን የአካባቢ ጥበቃ ስራ ለአባይ ወንዝ ሕልውና መሰረት ነው። በዚህም የታችኞቹ ተፋሰስ ሀገራት ለስርዓተ ምህዳር አገልግሎት ክፍያ ሊከፍሉ ይገባል ባይ ናቸው።
ታችኛው ተፋሰስ ሀገራት ብቻ ሳይሆኑ ታችኛው ተፋሰስ አካባቢ ያሉት ሌላኛውን መደገፍ የሚለው ይሄ ለስርዓተ ምህዳር ግልጋሎት የሚደረግ ክፍያ ወደፊት ተጠናክሮ ከግምት ውስጥ ገብቶ መሰራት የሚገባው ነው። ምክንያቱም ይሄ የነዚህ ተፋሰሶች መልማት ማለት የውሃው ህልውና ማለት ነው። በመጠንም በጥራትም የውሃውን በጣም የሚጎዳ ስለሆነ ካለማ፣ ስለዚህ ከነዚህ ወንዞች ሊያገኙ የሚገባቸውን ግልጋሎት ሊያገኙ አይችሉም። በጣም ብዙ ሚሊዮን ህዝብ ነው በእነዚህ ወንዞች ላይ፣ አባይን ብቻ ወስደን ብናይ በታችኛው ተፋሰስ ሀገራት በዚህ ላይ depend ነው የሚኖር። ስለዚህ እነሱም ጭምር ይሄን ተገንዝቦ እዚህ አካባቢ ላይ የሚደረጉ ልማት መደገፍ ዋና አላማቸው፣ ዋና ስራቸው መሆን አለበት።
የደን ተመራማሪውና ብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ በውሃ ለተሳሰሩ የአፍሪካ ቀንድ ሀገራት ኢትዮጵያ በተፈጥሮ ለሀገራቱ ውሃ ታፈሳለች ይላሉ። ኢትዮጵያ በየዓመቱ የምታከናውነው በቢሊዮኖች የሚቆጠር ችግኝ ተከላ አቅም ኖሯት ሳይሆን ለሀገራት የጋራ ጥቅም ለሆነው ለአካባቢያዊ ስነ ምህዳር ጥበቃ በማሰብ እንደሆነ ገልጸዋል።
በውሃ የተሳሰረን ሀገሮች ነን እኛ። ኢትዮጵያ ለብዙ ሀገሮች ውሃ ትልካለች። ለደቡብ ሱዳን፣ ለሱዳን፣ ለግብጽ፣ በሌላም ደግሞ በምስራቁ በኩልም ለሶማሌ፣ ለሌሎቹም ውሃ ትልካለች። ስለዚህ እኛ የላይኛው ተፋሰስ ሀገር ነን ማለት ነው በተፈጥሮ። ይሄንን ኢትዮጵያ ይሄን ታድላለች። ውሃ አመንጭታ በቂ ዝናብ አግኝታ ካመነጨችው ውሃ ደግሞ ለጎረቤት ሀገሮቿም ታፈሳለች። ነገር ግን ይሄንን ኢትዮጵያ ስታረግ የታችኛው ተፋሰስ ሀገሮች እስካሁን ድረስ ቁጭ ብለው ውሃ ሲጠቀሙ ቆይተዋል። የኢትዮጵያ መንግስትና የኢትዮጵያ ሕዝብ claim ማድረግ አለበት፣ legitimate ነው ብለን እናስባለን። እዚህ ጋር የምንሰራው ስራ ግብጽንም ሱዳንንም የሚጠቅም ነው። እነዚህ ሀገራት ይህንን የኢትዮጵያንን ቅን ሀሳብ ገዝተው ኢትዮጵያን መደገፍ ይኖርባቸዋል። የታችኛው ተፋሰስ ሀገሮች የላይኛው ተፋሰስ ሀገሮችን መደገፍም ያለ ነው፣ አዲስ አዲስ አይደለም ማለት ነው።
በአባይ ወንዝ ተፋሰስ ላይ ከሚሰሩ በርካታ የምርምር ተቋማት መካከል አንዱ የሰላሌ ዩኒቨርሲቲ ነው። የዩኒቨርሲቲው ምክትል ፕሬዚደንት ዶክተር እሸቱ ወንድሙ የአባይ ተፋሰስን ማልማት ካለው ሁለንተናዊ ፋይዳ አንጻር የግብጽና ሱዳን የውሃ ፖለቲካ ትብብር ላይ መሰረት ሊያደርግ ይገባል ብለዋል። ዶክተር አደፍርስ ወርቁና ዶክተር ሞቱማ ሀገራቱ በድንበር ተሻጋሪ ወንዞች እስከተሳሰሩ ድረስ ለወንዞች ውሃ ዘላቂ ፍሰት ትብብር እንጂ ንትርክ እንደማያሻቸውም ገልጸዋል።
ይሄ የውሃ ፖለቲካው ይሄ ወደ ግብጽና እነዚህ ሱዳን የሚባሉት በራሳችን ውሃ አምባጓሮ የሚፈጥሩብንን እኛው በሀገራችን የመጠቀምና እንደገናም ደግሞ ለእነሱም እያለማን የመላክ አይነት ነገር በጋራ የመልማትን አስተሳሰብ መሰረት አድርገን ዩኒቨርሲቲያችን እየሰራ ይገኛል ማለት ነው።
አልሆነ ንትርክ ሳይሆን መገባት ያለበት ከአባይ ዘላቂ የሆነ ጠቀሜታ የሚፈልግ የትኛውም አካል መረባረብ ያለበት ይሄንን ኢትዮጵያን ተራራማ አካባቢዎች የአባይ ተፋሰስ የሆኑትን ማልማት ላይ፣ ይሄ ብቻ ሳይሆን ሌሎች አካባቢዎች ላይም ተመሳሳይ የሆኑ ድንበር ተሻጋሪ ወንዞች አሉን እና በእነዚህ አካባቢዎች ላይ የምናደርጋቸው ልማቶች ለዛ አካባቢ ብቻ ሳይሆን ዓለም አቀፍ ድንበር ተሻጋሪ የሆነ ጠቀሜታ ስላላቸው ይሄ የምናደርገው የአረንጓዴ አሻራ መርሃ ግብራችንም እንዲሁ ከዚህ ጋር ሁሉ የተሳሰረ እንደሆነ፣ ከኢኮኖሚያችን ጋር የተሳሰረ እንደሆነ፣ ከኛ ብቻ ሳይሆን ሌሎችንም አካባቢዎች አቅፎ የሚሄድ መሆኑን ተገንዝቦ በጋራ የመስራት መንፈስ ሊኖር ይገባል።
ኢትዮጵያ ራሷን በብዙ መልኩ አዘጋጅታ እዛ ቦታ ላይ መገኘትና መቅረብ ይኖርባታል። አንደኛው ማድረግ ያለባት ኢትዮጵያ በአረንጓዴ አሻራ የምትሰራው ስራ ለታችኛው ተፋሰስ ሀገሮችም ለዓለም አቀፉ ማህበረሰብም ጭምር የሚጠቅመውን ጠቀሜታ ያለውን ፋይዳ በደንብ ቀምራ document አድርጋ ይዛ ሄዳ እዛ መድረክ ላይ ማስተዋወቅ አለባት። በዛም ጥሪ ማቅረብ አለባት። ይህንን ስራ እየሰራሁ ነው፣ ደግፉኝ፣ አየር ንብረት ለውጥን mitigate ለማድረግ፣ ለማስተሰረይ፣ ለማጣጣም እየሰራች ያለችውን ስራ እንዲደግፉ ጥሪ ማድረግ አለባት።